ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት አምሽታችኋል? ለተሰኘው ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት የሀገር ውስጥ ዜና አልፋለሁ። የሊጉ የሁለተኛ ቀን ውሎ የተለያዩ ጨዋታዎች ተከናውነዋል። በትላንትናው ዕለት የተጀመረው የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ በሁለተኛ ቀን ውሎ ዛሬ በአበበ ቢቂላ ስቴዲየም ጨዋታዎች ተከናውነዋል። ረፋድ 4 ሰዓት ሲል በተከናወነው ጨዋታ ባህር ዳር ከተማ ፋሲካ ውበትና ሳሮን ሰመር ባስቆጠሩት ጎል 2-0 አሸንፏል። ነገ ዕለተ ማክሰኞ ኢትዮ ኤሌክትሪክ ከመቻል ጋር የሳምንቱ ተጠባቂ ጨዋታ ቀን 9 ሰዓት ሲል በአበበ ቢቂላ ስቴዲየም ጨዋታቸውን የሚያከናውኑ ይሆናል። ኢንተርናሽናል ዋና ዳኛ በአምላክ ተሰማ ራሱን ከዳኝነት አግልሏል። ኢትዮጵያዊ የፊፋና የካፍ ዓለም አቀፍ ዋና ዳኛ የሆነው በአምላክ ተሰማ ራሱን ከዳኝነት ማግለሉን ለፊፋ በላከው ደብዳቤ አስታውቋል። ዋና ዳኛው በዓለም ዋንጫ ማጣሪያ፣ በአፍሪካ ዋንጫ፣ በክለቦች ኮንፌዴሬሽንና ሻምፒየንስ ሊግ ጨዋታዎችን ጨምሮ የኦሎምፒክ ጨዋታዎችንም በዳኝነት መምራት ችሏል። ይህንን ተከትሎም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ለኢትዮጵያ ብሎም ለአፍሪካ እግር ኳስ በዳኝነቱ ላበረከቱት አስተዋጽኦ ምስጋና አቅርበዋል። አሪያት ኦዶንግ የሞሮኮውን ክለብ ተቀላቅላለች። ኢትዮጵያዊቷ የሉሲዎች አጥቂ የሆነችው አሪያት ኦዶንግ የሞሮኮውን ክለብ አርኤስ በርካኔን ተቀላቅላለች። ክለቡ በማህበራዊ ትስስር ድረገጹ እንዳስታወቀው ከሆነ በነጻ ዝውውር ተጫዋቿን ማስፈረሙን ይፋ አድርጓል። አሪያት ካሁን ቀደም ከኢትዮጵያ ንግድ ባንክ ወደ ታንዛኒያ አቅንታ ያለፈውን አንድ ዓመት በታንዛኒያው ያንግ አፍሪካ ስትጫወት መቆየቷም የሚታወስ ነው። የኢትዮጵያ ባህል ስፖርቶች ፌዴሬሽን ለሁሉም ክፍት የሆነ ውድድር የፊታችን ሐሙስ ያስጀምራል። በዚህ ሻምፒዮናም በሶስት የስፖርት አይነቶች ከ182 በላይ ተወዳዳሪዎች እንደሚሳተፉ ተገልጸዋል። ምናሴ ሽጥላ ዝርዝር አለው።
የኢትዮጵያ የባህል ስፖርት ፌዴሬሽን በ2018 ዋዜማ የተለያዩ ሁነቶችን ለማካሄድ ማቀዱን በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ላይ ተመላክቷል። ከአሁን ቀደም ለተለያዩ የዩኒቨርሲቲ መምህራን ስልጠና የሰጠው ፌዴሬሽኑ የተለያዩ ባለድርሻ አካላት በተገኙበት የጥናትና ምርምር ሲምፖዚየም እንደሚያካሂዱ የፌዴሬሽኑ ፕሬዚዳንት የሆኑት ወይዘሮ ህይወት መሐመድ አስታውቀዋል።
በህብረተሰባችን ዘንድ ተደራሽ ለማድረግ፣ ባህላዊ ስፖርቶቻችንን ለማሳደግ፣ ከራሳችን አልፎ ደግሞ በአፍሪካ በዓለም አቀፍ ደረጃ ደግሞ ተዘውታሪ እንዲሆኑ ለማድረግ በጥናትና ምርምር ላይ የተመሰረተ ስራዎችን መስራት ያስፈልጋል ማለት ነው። እንዴት እናሳድገው የሚለውን ከተለያዩ ባለድርሻ አካላቶች ጋር የሚኒስትሮች በሚገኙበት እንዲሁም የክልል ቢሮ ኃላፊዎች፣ ትልልቅ የስፖርትን የሚመለከታቸው ባለድርሻ አካላት፣ አርቲስቶች፣ የስፖርት ጋዜጠኞች፣ በርካታ የስፖርት ምሁራኖች፣ የዩኒቨርሲቲ የስፖርት ሳይንስ ምሁራኖችን ሁሉ ባካተተ መልኩ ትልቅ ሀገር አቀፍ የባህል የጥናት ሲምፖዚየም እናደርጋለን ማለት ነው። በ30 ነሐሴ 30 አርብ ቀን የሚካሄደው ማለት ነው።
ፌዴሬሽኑ ከነሐሴ 29 ጀምሮ ደግሞ በሶስት የባህል ስፖርቶች ላይ በኢትዮጵያ ስፖርት አካዳሚ ውድድሩን የሚያካሄድ ሲሆን ከ182 በላይ ተሳታፊዎች መርሃ ግብሩ እንደሚካፈሉ የፌዴሬሽኑ የጽህፈት ቤት ኃላፊ የሆኑት አቶ በላይነህ ኃይሌ ተናግረዋል።
በአጠቃላይ በትግል ውድድር በምናይበት ጊዜ በሁለቱም category በሴትና በወንድ ወደ 44 የትግል ተወዳዳሪዎች ይሳተፋሉ። ቀስትን በሚመለከት 42 ተወዳዳሪዎች ለመሳተፍ ተመዝግበዋል። ኮርቦ የሚባለውን ባህላዊ ጨዋታ ለመሳተፍ 50 ተወዳዳሪዎች ተመዝግበዋል። ጋዜጠኞችን በሚመለከት 16 ተወዳዳሪዎች የተመዘገቡ ሲሆን አርቲስቶች 30 አርቲስቶች በዚህ ውድድር ላይ ለመሳተፍ የተመዘገቡበት ሁኔታ አለ። በአጠቃላይ 182 ተወዳዳሪዎች በዚህ ውድድር ለመሳተፍ የተመዘገቡበት ሁኔታ አለ።
ፌዴሬሽኑ በ2018 የተለያዩ ውድድሮችን የሚያካሄድ ሲሆን ከዚህ በተጨማሪ በ2026 የሚካሄደው የአፍሪካ የባህል ስፖርቶች ፌስቲቫልን ኢትዮጵያ እንድታስተናግድ መመረጧን ወይዘሮ ህይወት ተናግረዋል።
የክፍት የሆነ የግል የበላይነት ውድድር የመጀመሪያ ሩብ ዓመት ላይ ጀምረናል። ህዳር ላይ የአርብቶ አደሮችና የአርሶ አደሮች ውድድር አለን። እሱም ከረጅም ዓመት በኋላ የመጀመሪያ ጊዜ የሚደረግ ነው ማለት ነው። ታህሳስ ላይ የገና በዓልን ምክንያት በማድረግ በተለይ የግል ትምህርት ቤቶች international school ኦችን ጨምሮ አርቲስቶችን፣ የስፖርት ጋዜጠኞችን ሁሉንም ባሳተፈ መልኩ የሚካሄዱ ውድድሮች ይኖራሉ ማለት ነው። እንዲሁም ጥር ላይ ደግሞ መደበኛው የ23ኛው ሀረር ላይ የሚካሄደው 23ኛው የባህል ስፖርት ውድድርና 19ኛው የባህል ስፖርቶች ፌስቲቫል ውድድር የሚካሄድ ይሆናል ማለት ነው። በአፍሪካ እስከዛሬ በአፍሪካ ደረጃ የመጀመሪያው traditional sport multi event festival ናሚቢያ ነበር የሚደረገው ተብሎ የነበረው በተለያዩ የ facility እጥረት ምክንያት መካሄድ ስላልቻለ ኢትዮጵያን host እንድናደርግ proposal ተልኮልናል ደብዳቤ ማለት። ስለዚህ ይሄ በጣም እድለኝነት ነው። ከሰራ በጣም በርካታ ስራ መስራት እንችላለን። በአጭር ጊዜ ውስጥ የኢትዮጵያን ባህል ስፖርት በአፍሪካ አይደለም በዓለም አቀፍ ደረጃ ማስተዋወቅ እንችላለን።
ወደ ውጭ ሀገር ስፖርታዊ ዘገባዎቻችን ስናልፍ ባየር ሊቨርኩሰን አሰልጣኝ ኤሪክ ቴንሃግን አሰናብቷል። የጀርመኑ ክለብ ባየር ሊቨርኩሰን ኔዘርላንዳዊውን አሰልጣኝ ኤሪክ ቴንሃግን ከ62 ቀናት በኋላ በክለቡ ማሰናበቱን አስታውቋል። ኔዘርላንድ አሰልጣኝ በዚህ ክረምት ቡድን መረከባቸው የሚታወስ ሲሆን ከሁለት የቡንደስሊጋ ጨዋታ በኋላም በይፋ የተሰናበቱ የመጀመሪያ አሰልጣኝ ሆነዋል። አሰልጣኙ በሁለቱም የሊግ ጨዋታዎች ድል ማድረግ ያልቻሉ ሲሆን በአንዱ ሲሸነፉ፣ በአንዱ ጨዋታ ደግሞ አቻ ተለያይተዋል። አሰልጣኝ ኤሪክ ቴንሃግ በጀርመን ቡንደስሊጋ ታሪክ በፍጥነት የተሰናበቱ አሰልጣኝ በመሆንም መጥፎ ታሪክ ጽፈዋል። ሪያል ቤቲስ ብራዚላዊን ተጫዋች በይፋ አስፈርመዋል። የስፔኑ ክለብ ሪያል ቤቲስ ብራዚላዊን የማንቸስተር ዩናይትድ ተጫዋች የሆነውን አንቶኒን በ22 ሚሊዮን ዩሮ አስፈርመዋል። ማንቸስተር ዩናይትድ ከአንቶኒ ዝውውር 22 ሚሊዮን ዩሮና እየታየ የሚጨመር 3 ሚሊዮን ዩሮ የሚያገኝ ሲሆን ወደፊት ደግሞ ሪያል ቤቲስ አንቶኒ ከሚሸጠው 50% ገቢ የሚያገኝ መሆኑ ተመላክቷል። ማንቸስተር ዩናይትድ ከአንቶኒ በ2022 ከአያክስ በ100 ሚሊዮን ዩሮ ማስፈረሙ የሚታወስ ሲሆን ቀሪ የ2 ዓመት ኮንትራት እየቀረው ከተጫዋቹ ጋር በይፋ ተለያይተዋል። ባሳለፍነው የውድድር ዓመት በሪያል ቤቲስ በውሰት ያሳለፈው ተጫዋቹ 26 ጨዋታዎችን በማከናወን 14 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ማንቸስተር ዩናይትድ ግብ ጠባቂ አስፈርሟል። የእንግሊዙ ክለብ ማንቸስተር ዩናይትድ ቤልጅማዊን የሮያል አንትወርፑን ግብ ጠባቂ ሴን ላሜንስን ማስፈረሙን ዘ አትሌቲክ አስነብቧል። ዩናይትድ ለ23 ዓመቱ ግብ ጠባቂ 21 ሚሊዮን ዩሮና ወደፊት የሚከፈል ተጨማሪ ክፍያዎችን ያካተተ ክፍያን የሚፈጽም ሲሆን የ5 ዓመት ኮንትራትም የሚፈራረሙ ይሆናል። ግብ ጠባቂ ዝውውር ለማጠናቀቅ ወደ እንግሊዝ ያቀና ሲሆን ቤልጅማዊ ግብ ጠባቂ ባሳለፈው የውድድር ዓመት 178 ያለቀላቸውን የግብ ሙከራዎች በማዳን ቀዳሚውን ስፍራ በመያዝ ዓመቱን ማጠናቀቅ ችሏል። የአውሮፓ ሊጎች የዝውውር መስኮት በይፋ ተጠናቋል። በልዩ ሁኔታ ከሐምሌ 1 2025 በይፋ ደግሞ ከሐምሌ 10 ጀምሮ በአውሮፓ ክለቦች ዘንድ ክፍት ሆኖ የቆየው የተጫዋቾች የዝውውር መስኮት ዛሬ መስከረም 1 2025 በይፋ ተጠናቋል። የእንግሊዝ ፕሪምየር ሊግ፣ የስፓኒሽ ላሊጋ፣ የጀርመን ቡንደስሊጋ፣ የጣሊያን ሴሪና የፈረንሳይ ሊግ ዝውውሮች በይፋ ከምሽት 1 ሰዓት ጀምሮ ዝግ መደረጋቸው ተመላክቷል። በመጨረሻው ቀን ዝውውር ሊቨርፑል፣ አርሰናል፣ ኒውካስትል፣ ማንቸስተር ዩናይትድ እና ሌሎችም ዝውውሮችን ማከናወን ችለዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው ስፖርታዊ ዘገባዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። የዚያ በቃሁኝ። ጤና ይስጥልኝ።